አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
Credible fear screening። Credible fear screening ማለት በድንበር ላይ የድንበር ጠባቂዎች ስደተኞችን ካቆሙ በኋላ የ asylum officers ወይም ደግሞ asylum ይሰጣችሁ ወይም አይሰጣችሁ ብለው የሚወስኑ የኢሚግሬሽን ሰራተኞች እናንተ የምትሏቸው መረጃዎች screen ያደርጋሉ፣ ነጥለው ያወጣሉ። በእርግጥ የእናንተ ጉዳይ ለ asylum ያበቃል ወይስ አያበቃም ብለው። ይሄ ከዚህ በፊት የነበረ ነው። አዲስ የወጣው ህግ ግን ምን ይላል መሰላችሁ? እስከ ዛሬ ድረስ የ asylum officer ኦች ለህይወታቸው ፈርተው የሚመጡ ሰዎችን፣ ከወንጀል ሸሽተው ከሌላ አስጊ ነገር ሸሽተው የሚመጡትን ይሄንን አይነት filter አያደርጉም ነበረ። አሁን ግን ማድረግ ጀምረዋል። Flexibility ተሰጥቷቸዋል። ስራቸውን በአግባቡ በጥሩ ሁኔታ እንዲሰሩ ነፃነት ተሰጥቷቸዋል ብሎ የ credible fear ህግ ወጥቷል ማለት ነው። ህጉ የጸደቀው በዚሁ December 17 ላይ ነው። ህብረተሰቡ አስተያየት እንዲሰጥበት የተለቀቀው May ውስጥ ነው። ታዲያ ይሄ ህግ ከበፊቱ በምን ተለየ ትሉ ይሆናል። ከበፊቱ የተለየበት ምክንያት አሁን ያለው የ asylum officer የስራ ሂደት በ credible fear ላይ በጣም ጠበቅ ያለ ነው። ለምሳሌ ለነፍሳቸው ሸሽተው የሚመጡ ሰዎችን ይበልጥ screen ያደርጋሉ። ይለፉ ወይም አይለፉ ይላሉ። ከዚህስ ሌላ ምን ያደርጋሉ? ገና ጉዞ ሲጀምሩ በሁለተኛ ወይም በሶስተኛ ሀገር ላይ ያሉ እዛ ሀገር ካሉ የህግ አስከባሪዎች፣ እዛ ሀገር ካሉ የኢሚግሬሽን ሰራተኞች፣ የስደተኛ ጉዳይ ሰራተኞች ጋር እየተነጋገሩ ይሄ ስደተኛ እዚህ ድንበር ላይ፣ የአሜሪካ ድንበር ላይ እንዳይደርስ ጥረት ያደርጋሉ። ይህ ስደተኛ ደግሞ ይሄን ሁሉ አምልጦ ድንበር ላይ ከደረሰ ያንን credible fear የሚለውን ህግ ተጠቅመው asylum officer screen ያደርጓቸዋል። ያ screen ደግሞ ለምሳሌ በሀገራቸው በወንጀል የሚፈለጉ ከሆነ፣ በሀገራቸው ከፖለቲካ ባልተያያዘ መልኩ ልዩ ልዩ ጥፋቶችን አጥፍተው ሰው በድለው አጉላልተው ከሆነ እዚህ ሸሽተው ሊመጡ የሚሞክሩት፣ ወንጀላቸው ገንዘብ ነክ፣ የሰውን ህይወት የሚነካ ወይንም ደግሞ የሀገር ሀብትን የሚያወድም ከሆነ እዚህ ሀገር ሲመጡ በሱ መሰረት screen ያደርጓቸዋል። ይሄንን ግን በፊት አያደርጉም ነበር የሚለው። አሁን ግን ለነፍሳቸው ፈርተው ቢመጡ እነዚህ ሰዎች ወንጀለኞች ስለሆኑ detention ውስጥ ይቆያሉ። Detention ውስጥ ከቆዩ በኋላ ደግሞ ከ detention ኑ ወይም ከእስር ቤቱ እንዳይወጡ ጥረት ይደረጋል። ያንን ደግሞ ካደረጉ በፍጥነት፣ በመጨረሻ ደረጃ በፍጥነት ከሀገሪቱ፣ ከአሜሪካ ሀገር እንዲወጡ ጥረት እናደርጋለን ይላል። ይህንን ስራ እንዳንሰራ በፊት የያዘ ይህ ህግ ስላልጸደቀ ነበር። አሁን ግን የጸደቀው ህግ በወንጀል የሚፈለጉ፣ አሜሪካ ሀገር ቢገቡ ለህብረተሰቡ ለሀገሪቱም አደገኛ የሚሆኑ፣ በሌሎች ወንጀል ስራዎች፣ በገንዘብ ምዝበራ፣ በብዝበዛ፣ በጉልበት ብዝበዛ፣ exploitation፣ human trafficking፣ በባሪያ ንግድ ማለት ነው። በዚህ ሁሉ የሚፈለጉ ሰዎች ወደ ሀገራቸው ወይም ወደ መጡበት ሁለተኛ ወይም ሶስተኛ ሀገር በግድ በፍጥነት እንዲወጡ ጥረት ይደረጋል ይላል። ይሄ እንግዲህ በ17 ነው የወጣው። አሁን December 17 ላይ አፈጻጸሙ ከማግስቱ ወይም ከእለቱ ጀምሮ እየተደረገ ነው ማለት ነው። Link ኡን YouTube ቪዲዮ ላይ አደርግላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።